የእግዚአብሔር ቃል ሲናገር ወንድሞች ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ለእግዚአብሔር ታቀርቡለት ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። ይህም ለአእምሮ የሚመች suitable የሆነ፣ acceptable የሆነ መስዋዕት ነው፣ ስጦታ ወይም ደግሞ አምልኮ ነው ይላል። አምልኮ ነው ይላል። እና ከምንም በላይ ለእግዚአብሔር የምንሰጠው ነገር ቢኖር ራሳችንን ነው። ራሱን ያልሰጠ ሰው ምንንም ነገር in real sense እግዚአብሔርን ልብ ደስ በሚያሰኝ ሁኔታ አይሰጥም። ለሰው ትልቁ ሀብቱ ያለው ሳይሆን ራሱ ነው ሀብቱ። ራሱን የሰጠ ሁሉን ሰጥቷል። የእሱ የሆነ ሁሉ የእግዚአብሔር ነው። ታምናላችሁ? ይሄ this is logical ማለት ነው። በጣም scriptural ም ነው። እና እግዚአብሔር ምንንም እንድንሰጥ ሳይሆን በመጀመሪያ ራሳችንን እንድንሰጥ ነው የሚፈልገው እግዚአብሔር። ራሱን የሰጠ ሰው ምንንም መስጠት አይከብደውም። ገንዘቡን መስጠት አይከብደውም ለእግዚአብሔር ስራ። ጊዜውን መስጠት አይከብደውም ለእግዚአብሔር። እንቅልፉን መሰዋት አይከብደውም ለእግዚአብሔር። ቤቱን፣ ሀብቱን፣ ንብረቱን መስጠት አይከብደውም ለእግዚአብሔር። ለመስጠት ምን ይጠይቃል? Anything ለመስጠት ምን ይጠይቃል ብትሉ መሰጠት ይጠይቃል። ያልተሰጠ ሰው መስጠት አይችልም። እዚህ ራስን ከመስጠት ነው ምንም ነገር የሚጀምረው። እና ይህን ዝማሬ ስንዘምር በዚህ መንፈስ ውስጥ ሆነን ነው። Based on this part of scripture ነው እግዚአብሔር ይህንን ዝማሬ በአንድ ወቅት ላይ የሰጠኝ። እና ብዙዎቻችን የጌታ ፍቅር አቃጠለኝ፣ የምሆነውን አጣው፣ ምን ልሁንለት እንላለን። እስኪ ስንቶቻችሁ ናችሁ ጌታን የምትወዱ? በቃ መሆን የምትችሉት ነገር ካለ maximum የመጨረሻውን በቃ መሆን የምትፈልጉ ወይም መስጠት የምትፈልጉ፣ offer yourselves። አሜን አሜን። ሩቅ አይደለም። እግዚአብሔር የሌለን ነገር አይደለም የሚጠይቀን፣ በእጃችን ያለን ነገር ነው የሚጠይቀን። እሱ ምንድን ነው? ራሳችንን መስጠት ነው። አሜን አሜን። ውድ ነገር አይደለም፣ የሌለንን ነገር፣ ሩቅ ያለን ነገር አይደለም የሚጠይቀን። አይገርም? ብር ቢጠይቀን ብር የሌላቸው ሰዎች ብዙ ናቸው። ብር ላይኖረን ይችላል። ቁሳቁስ ቢጠይቀን ቁሳቁስ ላይኖረን ይችላል። እግዚአብሔር ግን በእግዚአብሔር ፊት ከኛ እግዚአብሔር የሚፈልገው ላይኖሩን የሚችሉትን እነዚህን አሁን የጠቀስኳቸውንና ሌሎችንም ነገሮች አለ። ብርን፣ ወርቅን፣ ቁሳቁስን አይደለም እግዚአብሔር በዋናነት ከኛ የሚፈልገው። በዋናነት እግዚአብሔር እንድንሰጠው የሚፈልገው ራሳችንን ነው። ራስን ለመስጠት ደግሞ የሚጠይቀው ፈቃድ ብቻ ነው። አሜን። Here I am, Lord, I offer myself። ሃሌሉያ። ማንም ሕፃንም አዋቂም ሀብታምም ድሃም መስጠት የሚችለው ትልቁ፣ ከየትኛውም ስጦታ በላይ ደግሞ በእግዚአብሔር ፊት acceptable የሆነ፣ ጌታን ደስ የሚያሰኘው፣ ራሱን ያልሰጠ ሰው ገንዘቡን ቢሰጥ፣ ብዙ ሚሊዮኖችን ለእግዚአብሔር ቤት ቢሰጥ ለእግዚአብሔር ምንም አይደለም። ሀብቱን፣ ብሩን፣ ወርቁን ቢሰጥ ምንም አይደለም ለእግዚአብሔር። ለምን? ብሩም ወርቁም የእግዚአብሔር ነው። እግዚአብሔር የዚህ ችግር የለበትም። ይልቁን እግዚአብሔር የሚፈልገው ከሰው ምንድን ነው ቢባል ሰው ራሱን እንዲሰጥ ነው። ከእሱ ጋር ህብረት ማድረግ ይፈልጋል። አሜን። ኢየሱስ ጌታ ነው። በዚህ መንፈስ ሆነን ይህን ዝማሬ የምንዘምረው።
ደስ የሚል ስጦታ በእጄ ያለ ላንተ ከፈቃድ ስር ይሁን መቃብሬ፣ ከዚህ ሌላ ሕይወት አይታየኝም እኔ። ከፈቃድ ስር ይሁን መቃብሬ፣ ከዚህ ሌላ ሕይወት አይታየኝም እኔ። በላይ ያለው ፈቃድህ በምድር በኔ እንዲሆን ይሄው ራሴ አምጥቻለሁ፣ ላንተ እንዲሆን ሰጥቻለሁ። ለክብርህ መገለጫ ዕቃ የወደድከውን ማድረጊያ፣ ለክብርህ መገለጫ ዕቃ የወደድከውን ማድረጊያ። በላይ ያለው ፈቃድህ በምድር በኔ እንዲሆን ይኸው ራሴ አምጥቻለሁ፣ ላንተ እንዲሆን ሰጥቻለሁ። ለክብርህ መገለጫ ዕቃ የወደድከውን ማድረጊያ፣ ለክብርህ መገለጫ ዕቃ የወደድከውን ማድረጊያ። በአንተ መኖር ያሰብከውን መኖር ኑሮህን መኖር መርጫለሁ፣ ፈልጌያለሁ። ብኖር ላንተ ብሞትም ላንተ ከፈቃድ ስር ይሁን መቃብሬ፣ ከዚህ ሌላ ሕይወት አይታየኝም እኔ። ከፈቃድ ስር ይሁን መቃብሬ፣ ከዚህ ሌላ ኑሮ አይታየኝም እኔ። እንደ ወትሮ በስጋዬ ከብሮ ሳየው ውድ ጌታዬ ልጁን በእኔ መልክ ገልጦት ያሰበው ሰምሮለት ደስታዬ ያን ጊዜ ይሞላል፣ መሻቴ ፍጻሜን ያገኛል። ደስታዬ ያን ጊዜ ይሞላል፣ መሻቴ ፍጻሜን ያገኛል።
ከፈቃድ ስር ይሁን መቃብሬ፣ ከዚህ ሌላ ሕይወት አይታየኝም። Hallelujah. Give him praise. እግዚአብሔር የተባረከ ይሁን። ዝማሬን በሌሊት የሚሰጥ ጌታ። አሜን፣ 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 አሜን። ኢየሱስ ጌታ ነው። እስኪ አሁን እናውራ፣ ስለዚህ መዝሙር እናውራ። በውስጣችሁ ያለውን እናንተ እንግዲህ የዘጸአት choir አባሎች ናችሁ በዚህ ያላችሁ ሁላችሁም እና ዛሬ በዚህ ደግሞ ከኔ ጋር ሆናችሁ ይህንን ፕሮግራም ለመካፈል እና ለማካፈል ስለመጣችሁ እግዚአብሔር ይባርካችሁ። የተለያየ ገጠመኞችን እግዚአብሔር በዚህ መዝሙር አማካኝነት ይሄ መዝሙር bridge ሆኖ ህይወታችሁ ላይ የሰራውን ነገር እንዴት inspired እንደሆናችሁ እንድትናገሩ እፈልጋለሁ። እና ቅድም መግቢያው ላይ እንዳልኩኝ እግዚአብሔር ቃልም በሮሜ ምዕራፍ 12 ላይ ሲናገር ምን ይላል? ወንድሞቼ ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። ይህም ለአእምሮ የሚመች acceptable የሆነ የማይረብሽ ማለት ነው። በቃ ሰው ራሱን ሳይሰጥ offering መስዋዕት ቢያቀርብ፣ ሌላ መስዋዕት በግ ፍየል ቢያቀርብ፣ ወይም ደግሞ በዚህ እንደዚህ ዘመን ራሱን ሳይሰጥ ቢዘምር፣ የተለያዩ የአምልኮ መገለጫ የሆኑትን ነገሮች ገንዘብ even ቢሰጥ ራሱን ሳይሰጥ፣ ይሄ በእግዚአብሔር ፊት acceptable አይደለም፣ ሚዛን አይደፋም። እግዚአብሔር ሰማይና ምድርን በሙሉ ጠቅልሎ በእጁ የያዘ ነው። He owns everything, even you። ግን እኛ በዚህ ፕላኔት ላይ free will የተሰጠን፣ free will ነፃ ፈቃድ የተሰጠን፣ ከዚህ የተነሳ እግዚአብሔር ነፃ ፈቃድ ሰጥቶን ለራሱ ክብር ፈጥሮንም እያለ ማለት ነው፣ እግዚአብሔር ሁል ጊዜ በፈቃዳችን ለእርሱ እንድንኖር አስገድዶን አይደለም፣ at gun point አይደለም። በፈቃዳችን ገብቶን እግዚአብሔር ማን እንደሆነ ገብቶን በፈቃዳችን በፍቅሩ ተማርከን ራሳችንን ለሱ እንድናመጣ እግዚአብሔር ይጠይቀናል፣ ይጋብዘናል። ለእግዚአብሔር እውነተኛ አምልኮ፣ እውነተኛ offer፣ እውነተኛ መስዋዕት ይሄ ነው። ከመዝሙር በላይ ማለት ፈቃዳችንን እንድንሰጥ እግዚአብሔር ይጠይቃል። To offer our will፣ በፈቃዳችን ፈቃዳችንን ለፈቃዱ surrender እንድናደርግ፣ እንድንሰጥና በፈቃዳችን እንድንወደው። አንድ ሰው kidnap አርጋችሁ ወስዳችሁ ቤታችሁ አስቀምጣችሁ የወደዳችሁትን ነገር ብታደርጉ ይህን ፍቅር ልትሉት አትችሉም። ለምን? በፈቃድ ያልሆነ ስለሆነ፣ በጉልበት በማስፈራራት የሆነ ነገር ስለሆነ። እግዚአብሔር ደስ የሚሰኘው በፊቱ የሚያስደንቅ ስጦታ ማለት ፈቃዳችንን ለፈቃዱ ማኖር ነው። በፈቃዳችን ራሳችንን መስጠት ነው። ፈቅደን እሱን መውደድ ነው። Isn't it amazing? Come on, አሜን። ለዚህ ነው ወንድሞች እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት። በመጀመሪያ መስዋዕት ሕያው የሚባል ነገር የለም። መስዋዕት ከሆነ ሕያው ልንል አንችልም። ግን እዚህ ጋር ሕያው ቅዱስ መስዋዕት ነው የሚለው። ሕያው ቅዱስ መስዋዕት ምን ማለት ነው? እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት። መስዋዕትነቱ የተሰዋው ለማን ነው? ለራስ። የተሰዋው ለማን ነው? ለዓለም። የተሰዋው ለማን ነው? ለኃጢአት። እንደተሰዋ ነገር፣ ህይወት እንደሌለው ነገር፣ እንደማይጠቅም ነገር፣ ተስፋ እንደሌለው ነገር፣ እንደተሰዋ ነገር ተስፋ እንደሚያስቆርጥ፣ እንደሞተ፣ በሞተ ነገር ተስፋ ይጠቅመኛል ብላችሁ ተስፋ አታደርጉ። የሞተ ነገር ያለቀ ነገር ነው። ልክ እንደዛ ለዓለም ተስፋ የተቆረጠ፣ ለራስ ተስፋ የተቆረጠ፣ ለሰውና ለሌላ ለስጋ ተስፋ የተቆረጠ፣ የሞተ የተሰዋ ማንነት ለእግዚአብሔር ግን ሕያው ምን የሚሰራ የሚያደርግ ፈቃዱን የሚያደርግ። ሕያውነታችን ለሱ ነው። መሞታችን ለዓለም ነው፣ ለራስ ነው፣ ለስጋ ነው፣ ለሰይጣን ነው፣ ለኃጢአት ነው። መሞታችን መስዋዕት መሆናችን ሕያው መሆናችን alive መሆናችን መኖራችን ግን ለእግዚአብሔር ነው። እንዲህ አድርጋችሁ አቅርቡ ነው የሚለው። እና ይህን ዝማሬ ስቀበለው እኔ ጌታን ድሮ ድሮ church ውስጥ እኔ ያው እንደምታውቁት ያደግኩትና ድሮ ጌታን ለማስደሰት አገልጋይ መሆን ያለብኝ ነው የሚመስለኝ። Choir ብገባ፣ usher ቢሆን፣ ቤቱን ባጸዳ፣ ዲያቆን ቢሆን፣ ፓስተርማ በሆንለት፣ apostle ማ በሆንለት በቃ እግዚአብሔር wow ብሎ በጣም ደስ የሚሰኝብኝ ነው የሚመስለኝ። ብዙ ፕሮግራም ይዤ በቃ እየዞር ኮንፈራንሶች busy ብሆን በቃ ቋንጣ እስከመሆን ድረስ ከፕሮግራም እስከ ፕሮግራም፣ ከፕሮግራም ፕሮግራም፣ ከፕሮግራም እስከ ፕሮግራም ቋንጣ እስከመሆን፣ ከኮንፈራንስ ኮንፈራንስ፣ ከመድረክ እየዞር busy ነኝ ብል wow busy ው ልጄ ምለኝ ነበር የሚመስለኝ። ለካ እግዚአብሔር ከመዝሙሬ በፊት እኔን ነው የሚፈልገው። ከ busy ነቴም በፊት ከአገልግሎቴም በፊት እኔን ነው የሚፈልገው። ለካስ አንዴ ገባኝ ገባኝ። ራሱን ሳይሰጥ መዝሙር የሚሰጥ ብዙ ሰው አለ። ጊዜውን የሚሰጥ ብዙ ሰው አለ። ገንዘብ የሚሰጥ ብዙ ሰው አለ። ራሱን ሳይሰጥ እሱ በሌለበት ብዙ ቁሳቁስ፣ ሀብት፣ ንብረት የሚሰጥ አለ። ለካ ሲገባኝ አልኩኝ፣ በቃ ደስ የሚልህን ስጦታ በእጄ ያለን የትም እንደው ቢኖረኝ ስጠው ነበረ ብዬ የማይቆጨኝ፣ አሜን። በእጄ ያለኝን ጌታ ኬት ላምጣው ማለለው ራሴን ላድርግ መስዋዕት ከሁሉ በላይ የምሰጥ ኑሮህን በእኔ ኑር፣ ካሰብከው የምቀር አይኑር። እግዚአብሔር እኮ ለክብሩ ነው የፈጠረክ። አቤል ልጅ አቤል ባንተ ሊኖር መንዝሮ ሊጠቀምብህ ለክብሩ ነው የፈጠረክ። እዚህ ኑሮህን በእኔ ኑር ካሰብከው እኔ ባለመገኘቴ absent በመሆኔ ለምን በምድር ላይ ማንም የአጋጣሚ ክስተት የለም። ሰውን ሁሉ እግዚአብሔር በእናቱ ማህፀን የፈጠረው የሚያምነውንም ማያምነውንም ምንጩ እግዚአብሔር ስለሆነ ሁላችንንም እግዚአብሔር የፈጠረው በዓላማ ነው። በምድር ላይ ማናችንም የአጋጣሚ ክስተት አይደለንም። በእግዚአብሔር ፕሮግራም፣ በእግዚአብሔር አጀንዳ እሱ በወሰነው ዘመን ላይ ፈጥሮ እናት አባቶቻችንን ምክንያት አድርጎ በእነሱ በኩል አምጥቶናል። የፈጠረን ግን መፍጠር ስለሚችል አይደለም። የፈጠረን ምክንያት ስላለው፣ ዓላማ ስላለው። ስለዚህ ኑሮህን ጨርሰህ በእኔ ኑር። ይሄ መነካካት አለ። ግጥም አድርገህ ኑር። አንጠፍጥፈህብኝ ኑር። እስኪ አሜን በል። አንጠፍጥፈህ አንዳንድ ጊዜ ምን እናደርጋለን? በጣም ሲጠማን ምን እናደርጋለን? በቃ እንዲህ አድርገን can you imagine? Can you imagine? አሜን አሜን። እንዲህ አድርጎ አንጠፍጥፎ በምድር ላይ ሊኖርብህ የወደደውን ያህል እግዚአብሔር ምንም ትንሽዬ ነጠብጣብ ሳትቀር እግዚአብሔር ኑሮውን በአንቺ፣ ኑሮውን በእኔ፣ ኑሮውን በአንተ ሲኖር እስኪ አሜን። ኑሮህን ጨርሰህ በእኔ ኑር፣ ካሰብከው የሚቀር አይኑር። በአንተ መኖር፣ ያሰብከውን መኖር፣ ኑሮህን መኖር ፈልጌያለሁ። ብኖር ላንተ፣ መኖር ካቃተኝ ደግሞ ለገባኝ ለዛ እንድኖር ለፈጠርከኝ ነገር መሞትም ላንተ፣ ከፈቃድህ ስር ይሁን መቃብሬ። ፈቃድህን ላደርግ ስታገል እዛው ድፍት ብዬ ልቅርልህ እንጂ ከፈቃድህ ውጪ ስቧዝን እንዳልገኝ አሜን። ከፈቃድ ውጪ ከምኖር በፈቃድ ስር መሞት ይሻላል። ፈቃድን ለማድረግ ስጣጣር መሞት ይሻላል። አይሻልም? አሜን አሜን። ኑሮ እሱ ነውና የኖር ነው ያኖረን ፈቃዱን እንድናደርግ ነውና ከፈቃድ ስር ይሁን መቃብሬ፣ ከዚህ ሌላ ኑሮ as for me ከዚህ ሌላ ኑሮ አይታየኝም። ከዚህ ሌላ ህይወት እኔ ህይወት አልለውም። አሁን የበራልኝ ብርሃን፣ አሁን የገባኝ ነገር ይሄ ነው። እስኪ ማናችሁ መናገር የምትፈልጉ?
ይሄ የምንኖረው ህይወት ሁሌም Daddy እንደሚለው ምንጭ አለው። ምንጩም ደግሞ ራሱ እግዚአብሔር ነው። እግዚአብሔር ላመነጨው ለዚህ ህይወት ደግሞ ትርጉምን የሚሰጠው፣ ስርዓቱንም አካሄዱንም የሚሰጠው ራሱ እግዚአብሔር ነው። ህይወትን አመንጭቶ የህይወትንም አካሄድ ደግሞ የሚያመነጨው ራሱ እግዚአብሔር ነው። እና ህይወትን ከፈጠረ በኋላ እንደዚሁ randomly እንድኖረው አይደለም የፈጠረኝ። ምን ላድርግ ብዬ በቃ ይሄን ላድርግ ይሄን ላድርግ እንድል አይደለም የፈጠረኝ። እግዚአብሔር በእናቴ ማህፀን ሳያስቀምጠኝ በፊት ገና in the eternity past እንኳን እኔ እንኳን እናቴ የምኖርባት ምድር ሳትፈጠር በሀሳቡ in his imagination ነበርኩኝ። እና ያንን imagination ውስጥ የነበረውን፣ ያንን እግዚአብሔር ገና ዓለም ሳትፈጠር እኔን ያሰበውን ያንን purpose፣ ያንን ዓላማ በምድር ላይ አድርጌ እንድኖር የተገባውን ዓላማ እንድኖር የሚያደርገኝ መዝሙር ነው። እና ሰው በጣም curious ነው። ለመኖር ያለው ሩጫ፣ ለህይወቱ ትርጉም ለመስጠት የምኖረው ለዚህ ነው ብሎ ለመኖር በጣም ይጥራል፣ በጣም ይሮጣል። እና አሁንም በቲቪ እያዩ ሊኖሩ ይችላሉ እንደዚህ አይነት ሰዎች። የህይወት ትርጉም ያለው ራሱ የህይወት ምንጭ የሆነው እግዚአብሔር ጋር ብቻ ነው። ሌላ ቦታ አይደለም። መዳፍ ማንበብ ላይ አይደለም። ጥንቆላ ላይ አይደለም። Even ሌላ ነገር ላይ ራሳችንም ላይ አይደለም። የህይወት ምንጭ የሆነው ራሱ እግዚአብሔር ላይ ነው ያለው። የህይወት ትርጉም ያለው ራሱ እግዚአብሔር ላይ ነው ያለው። እና የሚያስፈልገን ነገር ወደ ራሱ ወደ እግዚአብሔር መቅረብ ብቻ ነው። መጠጋት ብቻ ነው። ወደ እርሱ ማለክለክ ብቻ ነው። የህይወት ትርጉም እሱ ብቻ ነው። እግዚአብሔር የህይወታችን ትርጉም ነው። እግዚአብሔር የህይወታችን ትርጉም ነው። አሜን።
አጭር ነገር፣ አይ ቅድም ሲዘመር መዝሙሩ ዳዊትም በዘመኑ የእግዚአብሔርን ፈቃድ አገልግሎ አለፈ የሚለው ቃል እንዲህ ውስጤ ይመጣ ነበርና ከፈቃድ ስር ይሁን መቃብሬ እያልን ስንዘምር I think እግዚአብሔር ለዛ ይመስለኛል እንደ ልቤ ያለው ዳዊትን፣ በቃ በውስጡ እንዳለ እንደ ፈቃዱ የኖሮ ያለፈ ሰው ስለሆነ። እና የዳዊትን ህይወት ስናየው ፍጹም የሆነ perfect ሆኖ ሳይሆን ግን somewhere የእግዚአብሔርን ፈቃድ የሆነ ቦታ ያገኘበት ቦታ አለና መልሶ ራሳችንን ለእግዚአብሔር ፈቃድ commit የምናደርግበት መዝሙር እንደሆነ ነው እኔ feel የማደርገው። እና will እና አዝማቹ ላይ ባንተ መኖር፣ ያሰብከውን መኖር፣ ኑሮህን መኖር መርጫለሁ፣ ፈቅጃለሁ ስንል በቃ ልክ ሰው ጌታን የሚቀበልበት መዝሙር እንደሆነም አድርጌ ነው ያየሁት። ራሳችንን ለእግዚአብሔር commit የምናደርግበት ከፈቃድ ስር ይሁን መቃብሬ ብለን በጌታ ያለን ብቻ ሳይሆን አዲስ ሰዎችንም የምንጋብዝበት አይነት song ነው ብዬ ነው ያየሁት እኔ።
የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ቃል በአንድ ስፍራ እንደዚህ ይላል፣ የእግዚአብሔርን ፈቃድ የምታደርጉ እንጂ ሞኞች አትሁኑ ይላልና በጣም ሞኝ የሆነ ሰው፣ ቅድም አቤላ ስለ ምንጭ ሲናገር ነበርና ፈጣሪያችን መገኛችን ሌላ ነገር ሆኖ የህይወታችንን ትርጉም ግን ከሌላ ነገር ለማግኘት ጥረት እንደማድረግ ሞኝነት የለም። ምክንያቱም ስለማናገኘው ማለት ነው። የፈጠረን ሌላ ነው፣ የምንፈልገው ደግሞ ከሌላ ነገር ላይ ነውና ይህም መዝሙር እንግዲህ እግዚአብሔር ረድቶኝ በጸጋው ከዚህ choir ጋር ከዚህ አምልኮ team ጋር ስዘምረው ቢያንስ 8 ዓመት 9 ዓመት ይሆናል። እና ሁል ጊዜ ይህን መዝሙር ስዘምር በጣም በእንባ ነው መሆነው። ማለት ልክ እዚህ verse ላይ ስደርስ ራሴን እስለዋለሁ። ማለት ከፈቃድ ስር ይሁን መቃብሬ ስል በቃ ሁል ጊዜ ራሴን ምናልባት ለአንዳንድ ሰው scary ሊሆን ይችላል፣ ግን ራሴን እንደ ሞትኩ ነው ምስለው እየዘመርኩኝ። Literally በቃ የእግዚአብሔር ፈቃድ ከላይ ሆኖ እኔ ከስር ሆኜ በቃ ማለት በነበረኝ ዘመን የእግዚአብሔርን ነገር አገልግዬ፣ የእግዚአብሔርን ነገር አድርጌ፣ እግዚአብሔር በሰጠኝ ሁሉ አቅም ማለት ነው። I might not be perfect፣ ግን like ሁል ጊዜ ከእግዚአብሔር ፈቃድ ኋላ chase የሚያደርግ ሰው በቃ ያንን ነው ማየው። ምክንያቱም ትርጉም ባለን ነገር፣ ይሄ like ዓለም በምትመዝነው ነገር አይደለም። የኛ ሚዛን ባገኘነው ነገር አይደለም፣ ባከማቸነው ነገር አይደለም። ለኛ እንደ እግዚአብሔር ቃል ትርጉም የእግዚአብሔርን ፈቃድ አድርጎ ማለፍ ነው። That is the only definition of living the right living ማለት የእውነተኛውን ህይወት መኖር የመጣንለትን ዓላማ በዚህ ምድር ላይ ፈጽመን ማለፍ ነው። ከዛ ውጭ የሆነው ሁሉ ሌላ ነገር ነው። እና በአንተ መኖር፣ ለአንተ መኖር verse ኡ ስታዩ ብዙ ነገር ያለው ስለ መኖር ነው የሚናገረው። በቃ ትክክለኛውን ህይወት ስለ መኖር ነው ዝማሬው ላይ ብዙ ነገር የምታዩት። እና ከፈቃድ ስር ይሁን በቃ ይህን መዝሙር ሁል ጊዜ በዘመርኩኝ ቁጥር ራሴን እንደ አዲስ ነው በቃ ለእግዚአብሔር የምነግረው። ምክንያቱም as a human being ዛሬ እዚህ ጋር ነገ እዛ ጋር ልንሆን እንችላለን። ትላንትና ብለን ዛሬ ሌላ ነገር ላይ ልንሆን እንችላለን። እና ሁል ጊዜ መዝሙር ስዘምር ጌታ ሆይ ዛሬም በቃ ይኸው ልቤን፣ ፈቃዴ ይሄ ነው፣ ለሚቀጥለው 30 ዓመት፣ ለሚቀጥለው 40 ዓመት በህይወት እስካለሁ ድረስ እንዲህ ነው መሆን የምፈልገው እያልኩ ራሴን ሁል ጊዜ በቃ እንደዛ ነው ምስለው። የህይወቴ ትርጉም የእግዚአብሔር ፈቃድ ውስጥ ስላለ ማለት ነው። ከዛ ውጭ የማደርገው whatever is good not God's plan። Good ስለሆነ ወይም ጥሩ ስለሆነ አይደለም የእግዚአብሔር ፈቃድ የሚሆነው። የእግዚአብሔር ፈቃድ የሆነው ነው ጥሩ የሆነው። እና ሁል ጊዜ ይህን መዝሙር ስሰማ እንደ አዲስ ለእግዚአብሔር ቃል ነው ምገባው። ሁል ጊዜ በቃ this is my heart, Lord፣ በቃ ልቤ ይሄ ነው፣ ፈቃዴ ይሄ ነው። ቅድም እንዳልኩ ላለፉት ዘመናት ሁሉ ስዘምር በቃ ሁሌ በእንባ ነው መሆነው። ለምን? በቃ ለእግዚአብሔር the only thing I can do is that፣ በቃ ይሄን ነው ማድረግ የምችለው። በቃ እንዲህ ነው ልቤ ይሄ ነው፣ ጌታ ሆይ እርዳኝ እያልኩኝ ነው ማለቅሰው። እና ቅድም አቤል እንዳለው ብዙዎቻችን ይህንን ቲቪ የምታዩ የት ጋ ነው፣ ለምንድን ነው የምኖረው፣ በቃ ትርጉሙ ምንድን ነው፣ ለምንድን ነው የምኖረው እያለን ጥያቄ ውስጥ ብንሆን ዓለም ይችን መልሳት ይህን መልስ አትመልስልንም። ስራችን ይህን መልስ አይመልስም። ገንዘባችን ይህን መልስ አይመልስም። የሚመልሰው እኛን ወደዚህ ምድር እንድንመጣ የፈቀደ እግዚአብሔር ብቻ ነው። ይሄ ደግሞ ፈቃድ ውስጥ ነው ያለው። እና ይህን መዝሙር ሁል ጊዜ ስሰማ ለእግዚአብሔር more እንድሆን፣ ስዘምረው ለእግዚአብሔር more እንድሆን፣ ትላንት ከሆንኩት በላይ እንድሆን፣ እንደገና ወደ ፈቃዱ እንድጠጋ በጣም ራሴን የሚገፋኝና ወደዚህ ቅዱስ ወደሆነ commitment የሚያመጣኝ ዝማሬ ነው።
እንዲህ እያለ አንድ ነገር ይገባኝ ነበር። This song is not about being powerful. It's all about being willingful. እስኪ አሜን በሉ። ቅድም ስለ perfect ላልሆን እችላለሁ አለ። ማለት እግዚአብሔር ራሱ perfect መሆን በዚህ life ከኛ አይጠብቅም። ይሄ ለአመፅ license አይደለም። አሁን እየተናገርክ ያለሁት reality ውን fact ኡን ነው የምነግራችሁ። ወደ perfection እያደግን ነን እንጂ we are not perfect። በዚህ ህይወት in fact perfection ን attain ማድረግ የሚችል ሰው የለም። አንድ ቀን ግን እንደርሳለን፣ ሲገለጥ ሲመጣ። ይህን ስጋ ተሸክመው ሰው በእግዚአብሔር መለኪያ በፊቱ ፍጹም ሊሆን አይችልም በምንም። ይህን ስንዘምር ስለዚህ powerful ስለመሆን አይደለም፣ willingful ስለመሆን ነው የምንናገረው። ማለት አቅመቢስ የሆነ ግን ፈቃደኛ፣ ፈቃዱን የሰዋ። በቃ አቅም የለኝም ግን ፈቃድ አለኝ። ፈቃዴን ግን ሰጥቼሃለሁ። I'm willing to live for your will, so give me power, give me Holy Ghost። እስኪ አሜን በሉ። ለዚህ ነው ቃሉም ሲናገር ሚለ it's not by might, it's not by power፣ በኃይል አይደለም፣ በብርታትም አይደለም፣ ግን በምንድን ነው? በመንፈሴ ነው ይላል። ሰው መበርታት የሚችለው በመንፈሱ ነው። አሜን። እዚህ እግዚአብሔር ከኛ አሁን እየጠየቀ ያለው ኃይለኛ ስለመሆን አይደለም እየጠየቀ ነው ያለው፣ ፈቃደኛ ስለመሆን ነው እየጠየቀ ነው ያለው። ፈቃዳችንን ስንሰጥ ኃይለኝነቱ ከሱ ይመጣል። ባቃተን ነገር ላይ እንድንሰለጥንና እንድንቆም እግዚአብሔር ጸጋን ያፈስልናል፣ ጸጋን ይሰጠናል፣ መንፈሱን ያፈስልናል። የመጨረሻ ይህንን verse ብቻ ብዬ ጨርሳለሁ። በላይ ያለው ፈቃድህ በምድር በእኔ እንዲሆን ፈቃድህ በሰማይ እንዳለች እንዲሁ በምድር ትሁን ብለን እንጸልያለን። ጌታ ባስተማረው ጸሎት አይደለም? በማን ነው የሚሆነው? በእኔና በእናንተ ነው። በእኛ ቀን፣ በእኛ ዘመን አይደለም? በላይ ያለው ፈቃድህ በምድር በእኔ እንዲሆን ይሄው ራሴን አምጥቻለሁ፣ ለአንተ እንዲሆን ሰጥቻለሁ። እንደ ዕቃ፣ እንደ instrument, as a vessel፣ አሜን፣ committed to God and to his timely agenda። ይሄው ራሴን አምጥቻለሁ፣ ለአንተ እንዲሆን ሰጥቻለሁ። ለክብርህ መጠቀሚያ ዕቃ፣ የወደድከውን ማድረጊያ። Can you imagine? አንተ እግዚአብሔር እጅ ላይ እንደ መሳሪያ ዕቃ፣ እንደ መጠቀሚያ ዕቃ አንተ እግዚአብሔር እጅ ላይ ስትገባ፣ can you imagine how much he can use you? ምን ያህል ለተአምራት መሆን እንደምትችይ ታውቂያለሽ? በትልቁ አምላክ፣ በኃያሉ አምላክ፣ በተአምረኛው ጌታ እጅ ላይ አንቺ ትንሿ ልጅ፣ ምጥጥዬ ልጅ እጁ ላይ ብትገቢ as a vessel, as an instrument፣ እውቀት ላይኖረን ይችላል። ኃይል ጉልበት ላይኖረን ይችላል። ጥበብ ላይኖረን ይችላል። ምንም ላይኖረን ይችላል። ሁሉ በሆነው፣ ሁሉ በሁሉ በሆነው እግዚአብሔር እጅ ላይ ስንገባ ከምንገምተው በላይ እግዚአብሔር ሊጠቀምብን ይችላል። ልክ ሁለትን ዓሣና አምስትን እንጀራ ወስዶ ያ ሕፃኑ ብላቴና እጁ ላይ ሲያስቀምጥ ወስዶ ባርኮ በተአምራቱ ለ5,000 ሕዝብ እንደመገበ፣ ብዙ ምንጠቅም የማንመስለውን እኛን እጁ ላይ ባርኮ ቆርሶ ለትውልድ መልካም የሚያጠግብ ማዕድ ሊያደርገን ይችላል። አሜን አሜን። እግዚአብሔር የተባረከ ይሁን። በላይ ያለው ፈቃድህ በምድር በእኔ እንዲሆን ይሄው ራሴን አምጥቻለሁ፣ ላንተ እንዲሆን ሰጥቻለሁ። ለክብር መገለጫ ዕቃ የወደድከውን ማድረጊያ፣ ለክብር መገለጫ ዕቃ የወደድከውን ማድረጊያ። Praise God። ለእግዚአብሔር ክብርን አምጡ።